ዛሬ ይዤላችሁ የመጣሁት ከግንባር የሸሸ ጸጉርን የሚመልስና ለሳሳ ጸጉር ነው። እንግዲህ የኔ እንደምታዩት እያደገ ነው። ወደ አሰራሩ። ሰላም እንዴት ናችሁ? ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ፣ ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። ነባሮች ደግሞ አብራችሁ ስላላችሁ አመሰግናለሁ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑኝ ማለት ነው። ማንኛውንም አስተያየት አስቀምጡልኝ comment ላይ፣ like ም አድርጉ ማለት ነው። ዛሬ ይዤላችሁ የመጣሁትን እንደምትወዱት እርግጠኛ ነኝ። ያው ጸጉሬን ይደርቅብኛል የምትሉ ልጆችም ይሄን ምላችሁ ነው። የኔ ጸጉር እዩት፣ ተቆራረጠ ይመስላላ፣ እያደገ ነው በጣም። እና ይሄንን በባልዚን ወይ ደግሞ በጄል ማስተኛት ትችል ነበር፣ ግን እንድታዩት ሁሉንም ስለምፈልግ ለዛ ነው ዝም ብዬ እንደዚህ እንዳለ የመጣሁት ማለት ነው። ትወዱታላችሁ። ይችን ነው ቀንሻት ነው፣ ግን ብዙ አለኝ። ካላገኛችሁ መስራት ሱቅ ውስጥ መግዛት ትችላላችሁ ማለት ነው። እንትኖችን በቅባትም በውሃም ቅጠሎችን አንዳንዶች ላታገኙ ከቻላችሁ ምናልባት እስቲ እየሰራ ነው ወደ አሰራሩ። ይሄ እንግዲህ ይሄ ቅጠል ይሄ ነው ፎቶ ላይ ያረኩላችሁ ማለት ይሄ ደግሞ የስጋ መጥበሻ ነው። ይሄ የታየኛው ከሱቅ የሚገዛ ይሄ ድቅቅ ያለው ማለት ነው። ይሄኛው ደግሞ ከላይ ያለው ራሴ አድርቄው ነው። ይሄ ደግሞ ጥቁር አዝሙድ ነው። ይሄን እንኳን ብዙ ጊዜ ሰርቼበታለሁ፣ አይታችሁኛል። አንዱን ቅጠል ነው ያላሳየኋችሁ ይሄንን ማለት ነው። አሁን ማሳያችሁ እኔን ግን አላሳየኋችሁም ከዚህ ቀደም። ይሄ ሮዝመሪውን አሳይቻችኋለሁ። ይሄን ቅጠሉንም እርጥቡን አሳይቻችኋለሁ። ደረቁም ከሱቅ የሚገዙት እንደዚህ ድቅቅ ያሉ ናቸው ማለት ነው። ይሄን ሙሉ እንደዚህ እናደርገዋለን። በነገራችን ላይ ሌላ ጋር ተጨምሮ ቅባት ይሸጣል። በጣም ፍር ያለ ቅባት ይወጣዋል ማለት ነው። የሚሸጠው ቅባት እስከ 150 ብር ድረስ በሳውዲ ይሸጣል። ትንሽና ትልቅ አለው። በኢትዮጵያ ከ1000 ብር በላይ ማለት እስከ 2000 ብር ማለት ነው። ቅባቷ ደግሞ ለአንድ ጊዜ ብቻ ለአንድ ወር ነው የምትሆነው ማለት ነው። ግን ቤት ውስጥ ስትሰሩት በጣም ለብዙ ጊዜ ይሆናችኋል። በውሃ የምሰራው እኔ በቅባቱ ሰርቼ አሳይቻችኋለሁኝ። ያው አንዱ ቅጠል ስላልነበረኝ አላሳየኋችሁም እንጂ ማለት ነው። በውሃ ግን ሁሌ ሁሌ በፈለግነው ሰዓት ተቀብተን ጸጉራችን ላይ እንተወዋለን ማለት ነው። እንግዲህ እንደዚህ ያደረኩት በዚህ እንፋሎቱ ይወጣል። እንደዚህ ተንተክትኳል ማለት ነው። እሳቱን ቅንስ አድርጌው አሁን ደግሞ ይቀዝቅዝና ይብረድና እንገናኛለን። አሁን እንግዲህ አውጥቼው ቀዝቅዟል ማለት ነው። ስለዚህ ላጠለው ነው። እናንተ ሳናጠለው ብንተውስ እስከ እንትኑ ካላችሁ ላይ ውሃ መጨመር ለምትፈልጉ ልጆች ውፍር ይላል ስትተውት እንዳለ እንደዛ ለምትፈልጉ ልጆች ትችላላችሁ። እዚያው ላይ ትንሽ ውሃ ጭምር እያረጋችሁ ሊያልቅ ሲል መስራት ትችላላችሁ። የምትጨምሩበት ግን ሙቅ ውሃ ቢሆን ጥሩ ነው ማለት ነው። ከዛ እንደዚህ እናጠለዋለን። እኔ ግን አጥልሌ ነው የምጠቀመው ዘይቱ ስላለኝ የዚህ ማለት ነው። ውሃውን የምፈልገው ያው ጸጉሬ ላይ ተቀብቼው ለፈለኩት ቀን መተው ስለምፈልግ ነው ማለት ነው። ሽታው ደግሞ በጣም ነው የሚጣፍጠው። በተለይ ፎቶን ያስገቡላችሁ ወረቀት ነው ወረቅ ነው የሚሉት እነሱ፣ ግን ቅጠሉ ማለት ነው የእሱ ሽታው በጣም እንትን ያለ ስለሆነ በጣም ነው የሚጣፍጠው ሽታው ማለት ነው። ቆንጆ ሽታ ነው ያለው። እዛ እኔ ወደዚህ ወደ መቀበያ ከፍልና አስቀምጣለሁ ማለት ነው። ይሄንኛውን ግን ቀዝቃዛ ቦታ ፍሪጅ አስቀምጠዋለሁ ማለት ነው። እስኪ እየተቀባሁት ደግሞ አሳያችኋለሁ። የምጠቀመው በመርጫ ነው። ይሄን ይዤ የመጣሁት እስኪ የተለያየ ልጆች አንዳንድ ጥያቄ ስለጠየቃችሁ ሁሉንም ላሳያችሁ ብዬ ስላሰብኩኝ ነው። አሁን ወደ መቀባቱ ልሂድና የሁሉንም በዚህም በሌላም ነው የምቀባው አሳያችኋለሁ። በዚህ ስትቀቡት እዩት፣ በደንብ ውሃ ስለሚወርድ የሰራችሁ ስለሚወርድ ይሆናል ማለት ነው። በመርጨት እንዴት ነው ጸጉር የሚረሳው የምትሉ ልጆች ስላላችሁ ነው ይሄን ይዤላችሁ የመጣሁት። በዚህ ባገኛችሁ መጠቀም ትችላላችሁ ማለት ነው። ይሄ ግን ተሎ ኮለል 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 ስለሚል ወደ ታች ስርስሩን በደንብ ሳታረጉት ይሄዳል ማለት ነው። ወይ ደግሞ እንደዚህ ሆናችሁ እንደዚህ ነው የሚፈሰው፣ አያችሁት? በመርጫ ሲሆን ግን እንደዚህ ስለማይሆን ነው በመርጫ ነው የምጠቀመው። ለእናንተ ለማሳየት ያህል ነው እንጂ በመርጫ እየተጠቀምኩኝ ላሳያችሁ ማለት ነው። በዚህ ሙሉውን ሁሉንም እንደዚህ ዳርዳሩን እንዳለ ለምትፈልጉ መሀሉ ጸጉሩ ብዙ የሆነላችሁ ካላችሁ ይህንን መጠቀም ትችላላችሁ። እኔ ወደዚህ ያደረግኩት በዚህ ነው እየረጨው የሚመቸኝ ማለት ነው። እንደ ልቤ ማሳጅ ማድረግ ይመቸኛል። በዚህ ብዙ ኮለል ኮለል እንዳይል አድርጌ ትንሽ ትንሽ ማለት እንደዚህ መርጨት ስለምችል ማለት ነው። እንደዚህ ነው የማደርገው። ያው ስርስሩን ክፍል ክፍል እያረኩ እየቀደድኩኝ እየከፈልኩ ነው የማደርገው። እየቀደድኩ አትበይ ብላችሁኛል። እኔ ያደግኩበት መርሳት አልፈልግም። ለዛ ነው እዛ ስርስሩን ቀባዋለሁ ማለት ነው። የጸጉሬን ጫፍ ትንሽ ስለሚያደርቅብኝ አልጠቀመውም ማለት ነው። ልታጠብ ስል ምናምን ካልሆነ በስተቀረ ጸጉሬ ለመተው ሳስብ ግን ስርስሩን ብቻ እንደዚህ ነው የምረጨው። እናንተም እንደዛ ስርስሩን ተጠቀሙት ማለት ነው። ጸጉራችሁን እንትኑ አትርጩት፣ ዛለውን አትርጩት ለሚደርቅባችሁ ልጆች ማለት ነው። ለማያደርቅባችሁ ልጆች ችግር የለውም ብትጠቀሙት። ከዛ በደንብ ምን ያስፈልገዋል? ማሳጅ ያስፈልገዋል በደንብ በተለይ ለአንድ ወር ወይ ደግሞ ለአንድ ሳምንት ያህል በደንብ ያስፈልገዋል እንትን ስቲል ማለት ነው። ሽታው ቆንጆ ስለሆነ ምንም ቢንኳለልም ምን ቢልም ወደ አንገታችሁ ቢወርድም ደስ ነው የሚለው ሽታው። እዛ ማታም ማታም ቀንም በማንኛውም ሰዓት ተጠቅማችሁ መተው ትችላላችሁ ማለት ነው። ጸጉራችሁ እንዳልኳችሁ ዛለውን ቅባቶች ተቀቡት። ከዚህ ቀደም ጸጉር ላይ የሚተው ቅባቶች ሰርቻለሁ ማለት ነው፣ አሳይቻለሁ ከሱቅ የገዛኋቸውን እነሱን ተጠቀሙ ጸጉራችሁ ላይ። ይህንን ግን እኔ ቀዝቃዛ ቦታ አስቀምጡት። እናንተም እንደዚህ ብዙ ከሰራችሁ እንደኔ አንዴ ሰርታችሁ ለመጠቀም እንዲያመቻችሁ ይህንኛውን ብዙውን ፍሪጅ ታስቀምጡታላችሁ ቀዝቃዛ ቦታ። ይህንን ግን እንደፈለጋችሁ መረጨት መጠቀም ትችላላችሁ ማለት ነው። በፈለጋችሁ ሰዓት ብዙ ነገር ሰርቻለሁ አይደለ? ግን እውነት ለመናገር ከሁሉም እንደዚህ አድርጋችሁ የምትሰሯቸው ይበልጣሉ። እነዚህ በጣም ይበልጣሉ ማለት ነው። ሽታም ስለሌላቸው ጸጉራችሁ ላይ እንደፈለጋችሁ ማቆየት ስለምትችሉ በቃ አሪፍ ነው። በቀን በቀን ብትጠቀሙ ደግሞ አሪፍ ነው። እውነት ለመናገር ተሎ ለውጥ እንድታገኙ ማታ ማታ ከመተኛታችሁ በፊት ምናምን፣ ቀን ለማይመቻችሁ ስራ ለምትሄዱ ልጆች እና ስራ የምትሄዱ ልጆች አይመቸንም ቀን ላይ ለመቀባት የምትችሉ ማታ ማታ መጠቀም ትችላላችሁ። ሽታው ቆንጆ ስለሆነ የሚረብሽ ስለሌለው በፈለጋችሁ ሰዓት መጠቀም ስለምትችሉ ማለት ነው። ግን በዛ አድርጋችሁ ሰርታችሁ አንዴ ብታስቀምጡት አሪፍ ነው፣ አይበላሽም። ለአንድ ወር ይሄ ራሱ ብታስቀምጡት ሽታውም አይቀየርም። አሪፍ ነው። በቃ ቀዝቃዛ ቦታ ብቻ አስገቡት ማለት ነው፣ አስቀምጡት እንጂ ሌላ በተሎ ለውጥ እንደምታዩ እርግጠኛ ነኝ። ይታያችኋል። ይሄኔ እያደገ ነው። ትክክል አልሆነም እዛኛው ጋር፣ ምክንያቱም ይሄ እያደገ ነው። ብዙ ልጆች ግን ያዩታሉ ማለት ነው። ያኔ በደንብ ይከታተሉኛሉ እንዴ እንድል ራሱ አድርገውኛ ማለት ነው። የግንባሬ ጸጉር እኮ በጣም ተቀይሯል፣ ምን እየተቀባሽ ነው የሚሉ በውስጥ ራሱ የሚያወሩ ልጆች አሉ፣ በቴሌግራሜ ማለት ነው። ያው የቴሌግራሜ እንትን እዚህ ላይ ስላለ እና አመሰግናለሁ። ያው ለውጡን እኔም ራሴ እያየሁት ነው፣ ግን ከእናንተ ደግሞ ለውጥ እንዳለው ስነግሩኝ የበለጠ ደስ እያለኝ እሰራለሁ ማለት ነው። እና እንደምትወዱት ተስፋ አደርጋለሁኝ። ጸጉራችሁን ለሚያደርቅባችሁ አሁንም ደጋግማችሁ ደጋግሜ የምነግራችሁ ጫፍ ጫፉን አትጠቀሙት ማለት ነው። ጸጉራችሁ ለመተው ስትፈልጉ። ሌላው ደግሞ እዚህ ጋር ስትጠቀሙ ምን እንጨምርበት ከሱ ውጭ ካላችሁ፣ ጸጉራችሁ ላይ የምትተውት ቅባት ካላችሁ፣ ማንኛውም ጸጉራችሁ ላይ ለምትተውት የሚስማማችሁ እየተጠቀማችሁት ያለው ቅባት ካላችሁ ማንኛውም ይሁን መጨመር ትችላላችሁ ማለት ነው። ላሳያችሁ ቅባት እያየሁ ነበር ወደ ታች፣ ግን ጸጉር ላይ የሚተው ቅባት አሁን ጨርሻለሁ። ያለኝ ያሳየኋችሁ ቅባት ነው ማለት ነው። አዲስ የለኝም። ግን እንደዚህ በእጃችሁ ለግማሽ ደቂቃ ያህል ብትችሉ፣ ካልቻላችሁ ደግሞ ለ5 ደቂቃ ያህል ቁጭ ብላችሁ ስልካችሁን እየጎረጎራችሁ፣ እየጎረጎራችሁ ነው ይባላል፣ እያያችሁ ልበል በቃ እያያችሁ እንደዚህ አድርጋችሁ እንትን በሉት ማለት ነው። አንዴ ትንሽ ጊዜ ከለመደ ጸጉራችሁም እጃችሁም እንደዚህ አድርጉኝ ይላችኋል ማለት ነው። እና ይህን ይመስላል እንግዲህ፣ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት እንደተለመደው share share እንኳን አድርጉልኝ አልልም። አመሰግናለሁኝ። Like አድርጉ፣ ይበቃኛል እሱ። እና ከዚህ ወደዚህ ልውሰዳችሁ እስኪ። አንድ ቪዲዮ እዚህ ይዤላችሁ የመጣሁት አለ። እሱ ምንድነው? ብዙ ልጆች አይን ስር ለሚጠቁር፣ ለፊት ጥርት እንዲል ፊት፣ ለእጅ፣ ለብዙ ነገር የጠየቃችሁ ልጆች አላችሁ። ለማንኛውም ይሆናል። በጣም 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 ነው እኔ የወደድኩት። ተጠቅማችሁት በተከታታይ ከቻላችሁ ተጠቀሙት። ተጠቅማችሁት ልክ ስታቆሙ ፊታችሁ በጣም እያማረ እያበራ ነው የሚሄደው። የመጀመሪያው comment ላይ link ኡን አስቀምጥላችኋለሁኝ።